የአማራ ማህበር በኦሪገን ግዛት ከአባላቶቹ ያሰባሰበውን ከ760 ሺህ ብር በላይ ገንዘብ ለአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን አስረከበ። ማህበሩ ድጋፍ ያደረገው በጦርነቱ ምክንያት ጉዳት ለደረሰባቸው ወገኖች እንዲውል ነው። ሰላማዊት ነጋ።
የአሸባሪው የትግራይ ወራሪ ኃይል በአማራ ክልል ወረራ በፈጸመባቸው ሰባት ዞኖች ከ11.6 ሚሊዮን በላይ የህብረተሰብ ክፍሎች ከቤት ንብረታቸው የተፈናቀሉና ድጋፍ የሚፈልጉ ናቸው። የአማራ ማህበር በኦሪገን የክልሉን ተወላጆች በማስተባበር ከ760 ሺ ብር በላይ ለተፈናቃይ ወገኖች የሚውል የገንዘብ ድጋፍ ለአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን አስረክቧል።
762,450 ብር ነው በኢትዮጵያ ብር ያመጣ ነው። ለተፈናቃዮች በጦርነቱ በዚህ እየተካሄደ ባለው ጦርነት ለተፈናቀሉ ወገኖቻችን ማገዣ የሚሆን ከዛ ከምንኖርበት የኦሬገን state የአማራ ተወላጆችና ደጋፊዎች የተሰበሰበ መዋጮ ነው ይዘን የመጣ ነው።
ማህበሩ ለሶስተኛ ጊዜ ሲሆን ድጋፍ ያደረገው የዲያስፖራው ማህበረሰብ ድጋፎችን ከማሰባሰብ በተጨማሪ የዲፕሎማሲ ስራዎችን በመስራት ሀገራቸውን እየደገፉ ይገኛሉ። ለሀገር በማሰብና በአንድነት በመቆም ይህንን ጊዜ ማለፍ እንችላለንም ይላሉ የማህበሩ ሊቀመንበር አቶ ዘላለም ስንሻው።
ገንዘብ ብቻ ሳይሆን ቁሳቁስም የተለያየ material በማድረግ ማገዝ ይችላል። ሁለተኛ ደግሞ እንደሚታወቀው የዲፕሎማሲ እንቅስቃሴ አለ። በየአካባቢው ያሉ ተመራጮቻችን ስላለው የሀገራችን ሁኔታ በማስረዳት ማገዝ የሚገባን ነገር እናግዛለን። No More አይነት እንቅስቃሴዎች፣ ሌሎችም አይነት እንቅስቃሴዎች እንደዚሁ ሌሎችም ተጨማሪ ነገሮች ወደፊት እንደ አስፈላጊነቱ ፕሮግራም እየተደረጉ ሀገራችንን ማገዝ በምንችለው ማገዝ አለብን። በሙያ ሽግግርም እንደዚሁ ማገዝ ያስፈልጋል። ቁልፉ ነገር ያለው ተግባብቶ በአንድነት መቆሙ ላይ ነው። ከተግባባ አገር ቤት ያለውና ውጭ ያለው ተናቦ በትክክል አገር በሚለው ነገር ላይ ተግባብቶ በአንድ ላይ መቆም ከቻለ የማንሻገረው ነገር ይኖራል ብዬ አላምንም።
የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ምክትል ኮሚሽነር እታገኝ አደመ የተደረገውን ድጋፍ በተገቢ መንገድ ለሚያስፈልጋቸው ተደራሽ እንደሚያደርጉም ተናግረዋል።
ከአሜሪካ አካባቢ ያሉ የዲያስፖራ ማህበረሰብ በክልላችን ጦርነት ያፈናቀላቸውን የህብረተሰብ ክፍሎች ወገኖቻችንን ለመደገፍና ለነሱ የሚውል ከ760 ሺህ በላይ የገንዘብ ድጋፍ ነው ያደረጉልን። ይህን ያስረከቡትን ድጋፍ በታማኝነት ይሄ ኮሚሽን በቅንነት ፍትሐዊ በሆነ መንገድ ችግሩ ያለባቸው አካባቢዎች ይታወቃሉ። በጦርነቱ ጉዳት የደረሰባቸው ዞኖች ወደ እነዛ አካባቢዎች አስፈላጊ ነገሮችም አዘጋጅቶ እንግዲህ ወደዛ ድጋፉን እናደርሳለን ብዬ አስባለሁ።
የተፈናቀሉ ወገኖች ወደ ቀድሞ ኑሯቸው እስኪመለሱ ድጋፉ የሚቀጥል በመሆኑ የዲያስፖራው ማህበረሰብ፣ ባለሀብቶችና ሌሎች የህብረተሰብ ክፍሎች ድጋፍ እንዲያደርጉም መልእክት አስተላልፈዋል።
ራሳቸውን የሚችሉበት ሁኔታ እስከሚኖር ድረስ የመንግስት ድጋፍ ተጠናክሮ ይቀጥላል ማለት ነው። መንግስት የማይደርስበትን የመንግስት ድጋፍ ሙሉ በሙሉ ላይሸፍን ይችላል ከሰው ብዛት የተነሳ። ይህንን ደግሞ እንደዚህ የዲያስፖራው ማህበረሰብ በተለያዩ የዓለም ክፍል ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ይሄንን ለማገዝ፣ ለመደገፍ፣ ወገናቸውን ለመርዳት ድጋፎችን እያደረጉ ይገኛሉ። ይሄን ከልብ ነው የምናመሰግነው። ይሄም ተጠናክሮ መቀጠል አለበት።